ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ የአእምሮ ቲቪ ቻናላችን ነው። ለዚህ ቤት አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ እንድትሆኑ እንጋብዛለን። አሁን የጀመርንላችሁ ፕሮግራም አብይ ጉዳይ ይሰኛል። አብረናችሁ ማዕከልና ሙዓዝ አብረናችሁ የምንቆይ ይሆናል። በአብይ ጉዳይ ላይ እንግዲህ በሳምንቱ የሚነሱ አዳዲስ ጉዳዮች ላይ፣ በኢትዮጵያ ፖለቲካ፣ ማህበራዊ ጉዳዮች ላይ እንዲሁም ኢኮኖሚያዊ ጉዳዮች ላይ መነሳት አለበት፣ መወራት አለበት፣ ልንወያይ ይገባል የምንለው ላይ ሀሳብ ለማንሸራሸር፣ ለመወያየትና ለእናንተ መረጃ ለማካፈል ስንል አጀንዳዎችን እየመረጥን ወደ እናንተ እንመጣለን። የዛሬው አብይ ጉዳይ መነሻ ሀሳብ እንዲሆንን ብለን ለመወያየት የመረጥነው የሶማሊያ ምርጫ ነው። አዲስ የፕሬዚዳንት መርጣለች ሶማሊያ። So ከምርጫው ጋር የተያያዘ ጉዳይ ምንድን ነው? ለምን አጀንዳውን ራሱ ማንሳት ፈለግነው ከሚለው ጀምረን የተመረጡት አዲሱ ፕሬዚዳንት ማን ናቸው? በምስራቅ አፍሪካ ፖለቲካ ላይ፣ በተለይ በአፍሪካው ቀንድ፣ በ Horn of Africa በሚባለው ቦታ ላይ ምን ለውጥ ሊያመጣ ይችላል ወይም ደግሞ ምንድን ነው ትርጉሙ በሚለው ዙሪያ ላይ ሀሳቦችን እያነሳን እንወያያለን። እናንተም በቀጣይ ፕሮግራም ተመልሰን ስንመጣ በዚህ ጉዳይ ላይ ብታወሩበት፣ በዚህ ጉዳይ ላይ እንዲህ አይነት ሀሳብ ብታነሱ የምትሉት ነገር ካለ በ comment መስጫ ሳጥን ላይ comment እንድታደርጉ፣ ሀሳብ እንድትሰነዝሩ፣ እንድትሳተፉ እንጋብዛለን። አብራችሁን ቆዩ። ማዕከል እንዴት ነህ?
ጤና ይስጥልን። እንዴት አለ ሞዝ?
ተመልካቾቻችን እንግዲህ እንዳስተዋወቅነው የሶማሌ ምርጫ ላይ ነው እንድናወራ ያሰብነው። ከመነሻው ለማውራት እንዲመቸኝ ለምን ይሄንን ጉዳይ ራሱ important ሆነ፣ ለምን ለኢትዮጵያውያን ተመልካቾች የሶማሌ ምርጫ ማንሳት አስፈለገ በሚለው ላይ ከእሱን ጀምረና ወደ ሀሳብ እንገባለን።
ጥሩ፣ እንግዲህ ሙዓዝ፣ ያው የሶማሌ ምርጫን ዛሬ በርዕስነት የመረጥንበት ምክንያት ሶማሌ አዲስ ፕሬዚዳንትን መርጣለች። እኒህ አዲስ ፕሬዚዳንት ደግሞ ከዚህ ቀደም ሶማሌን እንደ አውሮፓውያን አቆጣጠር ከ2012 እስከ 2017 የመሩና ከዚህ በፊትም የነበራቸው የሶማሌ ፕሬዚዳንትነት ልምድ ከሀገራችን politics ጋር ከፖለቲካ ጋር ያለውን ግንኙነት እንዲሁም ደግሞ አጠቃላይ በቀጠናው ላይ ስላለው እንድምታ ለማንሳትና የምርጫው ውጤት አሁን ካለው የሀገራችን ፖለቲካ አንጻር የወደፊቱን ነገር እንዴት ሊወስን ይችላል የሚለውን ነገሮች ለማንሳት ነው። ይህን ነገር በማንሳት ቀጣይ ግንኙነቱ ምን ሊሆን ይችላል፣ ቀጣይ ሶማሊያውያን ከኢትዮጵያ ጋር የሚኖራቸው ግንኙነት ምን ሊሆን ይችላል የሚሉትን ነገሮች በዋነኝነት የምናነሳ ሆኖ በዛሬው ፕሮግራማችን አጠቃላይ ስለ ሶማሌ የጂኦፖለቲክስ ጉዳይና ስለ ምርጫው አካሄድ እንዲሁም ስለ ምርጫው ውጤት የምናነሳ ይሆናል። ምርጫው ላይ ተጽዕኖ ስላሳደሩ ነገሮችንም እናነሳለን ማለት ነው።
በጣም ጥሩ። ለመነሻ ያህል የምርጫውን ሂደት እናንሳው። ለየት ያለ ነገር አለው። የሶማሌ ሕዝብ በስፋት አልተሳተፈበትም ምርጫው ላይ። እንደውም ቀደም ብሎ መግለጫ ወጥቶበት ነበረ። የሶማሊያ ሕዝብ ሞቃዲሾም አካባቢ ያለ ከመኖሪያ ቤት እንዳይንቀሳቀስ አዋጅ ወጥቶ ነበረ። So ማን ነው የመረጠው? እንዴት ነው ምርጫው የተከናወነው? ከሱ እንጀምር።
እንግዲህ ያው በታሪክ ስናየው ሶማሊያ ከ1969 ወዲህ ምርጫዎችን አላካሄደችም። በእርስ በርስ ጦርነቶች ስትታመስ የየሰፈር እንትኖች አምባገነኖች እንዲሁም ደግሞ በተለያዩ የሽብር ድርጊትን በሚሳተፉ አካላት የእርስ በርስ እንትን ውስጥ ቆይታለች። ይህ በሆነ በእንትን ምርጫዎችን አካሂዳ ወደ ሶስት የሚሆኑ ምርጫዎችን ከዚህ በፊት የተለያዩ የጸጥታ ስጋቶችን በመፍራት በጎረቤት ሀገራት ምርጫዎችንም እስከ ማካሄድ የደረሰችበት ሁኔታ የነበረው። አጠቃላይ የሶማሌ ምርጫ ከምርጫ ስርዓቶች በተወሰነ መልኩ ለየት የሚልበት ነገር ምንድን ነው? የምክር ቤት ፕሬዚዳንቱን የሚጠቁሙትም የሚመርጡትም የምክር ቤት አባላት ናቸው። የምክር ቤቱ አባላት በራሳቸው በቀጥታ በሕዝብ የተመረጡ አለመሆናቸው ደግሞ ለየት ያደርገዋል። ይሄም ምንድነው? በጎሳ ፖለቲከኞች የሚመረጡና በጎሳ ፖለቲከኞች ጥቆማ የሚሄዱ ናቸው። የሁለት ምክር ቤት አባላት አጠቃላይ 329 ሲሆኑ አንዱ ድምጽ የማይሰጥ ይሆናል በመሆኑ አጠቃላይ የድምጽ ሂደቱ በ328 የምክር ቤት አባላት የሚካሄድ ምርጫ በመሆኑ ከአጠቃላይ ከሚገመተው የሶማሌ ሕዝብ 16፣ 15፣ 16 ሚሊዮን በላይ ሕዝብ ምንም አይነት ተሳትፎ የማይኖረው፣ ይሄም ደግሞ የፖለቲካ ሂደቱን ወጣቶችንና ሴቶችን አሳታፊ እንዳይሆን የሚያደርግ ይመስላል። በተለይም በተለምዷዊ ፊት፣ አሁንም ወደ ኋላ እንደምናነሳው ተለምዷዊ የሆነ ፊቶች ተደጋጋሚ የሶማሌን ፖለቲካ ተጽዕኖ እያሳደሩበት እንዲመጡ የማድረግ ውጤት ሊኖረው ይችላል። ዲሞክራሲያዊነቱም በዛው ልክ አጠያያቂ ይሆናል። ምክንያቱም 15 ሚሊዮን ሕዝብን ባልመረጧቸው 327 እና 328 ሰዎች፣ እነዚህን 327 ሰዎች ደግሞ ምን ያህል ነጻ ሆነው ድምጻቸውን ይሰጣሉ የሚለውን ጉዳይም የሚወስን ነው የሚሆነው። ወደ ኋላ የምናነሳቸው ጉዳዮች ይኖራሉ። በዚህ ሁኔታ ላይ ነው ምርጫው የተካሄደው። ምናልባት ተጨማሪዎች ለማንሳት ወረጊ እንትን ለማለት 327 ምርጫ 328 ድምጾች ተሰጥተዋል። ሶስት ድምጾች ውድቅ እንዲሆኑ ነው የተደረገው። እነዚህ ድምጾች ለ36 ተወዳዳሪዎች፣ ፕሬዚዳንታዊ ተወዳዳሪዎች ነበር የተሰጡት። በመጨረሻ የወቅቱ ፕሬዚዳንት አብዱላይ ፎርማጆ የምንላቸው እና ከሳቸው በፊት የነበሩት መሐመድ አብዱላህ መሐመድ የመጨረሻ ተፎካካሪ በመሆን የመጨረሻው ዙር ላይ መሐመድ አብደላ መሐመድ 214 ድምጽ በማግኘት በሶማሌ አዲሱ ተመራጭ ፕሬዚዳንት ለመሆን ችለዋል ማለት ነው። ይህም የምርጫ ስነ ስርዓት ከአልሸባብ የስጋት ጋር በተያያዘ ምንድን ነው፣ አልሸባብ ምርጫ በሶማሊያ አይካሄድም፣ ይሄ ጸረ እስላም ወይም ከእስልምና ሃይማኖትና አስተሳሰብ ውጪ፣ አስተምህሮት ውጪ የሆነ ምርጫ ስለሆነ አይካሄድም በማለት ከዚህ በፊት ከጎረቤት ሀገሮች ምርጫው እስከ መካሄድ የደረሰበት ምክንያት ይህም ፍራቻ ነው። ከዚህ በፊትም ከምርጫው ከመካሄድ ከ1 ከ2 ሳምንት በፊት በአፍሪካ ህብረት የሰላም አስከባሪ ወታደሮች ላይ፣ በተለይ በቡሩንዲ የወታደሮች ካምፕ ላይ ከፍተኛ ጉዳት ያደረሰው የአልሸባብ ኃይል እሱን ፍራቻ በኤርፖርት የተደረገ ምርጫ ነው። በምርጫው ላይም ወደኋላ እንደምናነሳው በርካታ እጃቸው ያስገቡበት እንደሆነ ነው እየተነገረ ያለው።
ወደዛ እንገባለን። እዚህ ጋር ሊነሳ የሚገባው አንዱ ነገር ልክ ዜናው ሲወጣ፣ ፕሬዚዳንቱ እንዳሸነፉ ዜናው ሲወጣ የተለያዩ የዓለም መሪዎች፣ ፖለቲከኞች እንኳን ደስ አሉት መግለጫ ሲያወጡ ነበረ። ወደ ምዕራባውያኑ እንዳለን ወደ አሜሪካም ሌላም ትርጓሜም ብዙ ስለሆነ እሱ ላይ ማንሳት እንችላለን። ከዛ በፊት ግን የቀድሞ ፕሬዚዳንት ፋርማጆ በኢትዮጵያ ፖለቲካ ላይ ያላቸው ሚና፣ በተለይ ከዶክተር አብይ ጋር ያላቸው ቅርበት፣ ከፕሬዚዳንት ኢሳያስ ከኤርትራው ጋር ያላቸው ቅርበት ይነሳ ነበረ። አሁን የተመረጡት ፕሬዚዳንት ምን አይነት ናቸው? ቀደም ብሎ ልክ ፕሬዚዳንታዊ ምርጫው ይፋ እንደወጣ፣ አሸናፊው ይፋ እንደወጣ የእንኳን ደስ አሉት መግለጫ ያወጡት እነ ህወሓትና ኦነግ የኦነግ ሸኔ እንትኖች ናቸው፣ መሪዎች ናቸው። So ምንድን ነው የሚሰጠን ትርጉምን የነዚህ በፍጥነት የእንኳን ደስ አሉት መግለጫ መስጠት ፖለቲካዊ አንድምታው ምንድን ነው እየተባለ ነው በሚለው እንቀጥል።
እስቲ አሁን እሱን እናነሳለን። ይህን ለማንሳት ደግሞ ወደ አንድ የተወሰነ ሰፋ ያለ ጉዳዮችንም ለመዳሰስ የሶማሌ ምርጫ ሲካሄድ በምን ውስጥ፣ በምን ጂኦፖለቲካ ሁኔታ ውስጥ ሆኖ ነው የተካሄደው የሚለውን ነገር በማንሳት የተወሰነ ነጥቦችን ለማየት ያህል፣ ለበርካታ ዓመታት እንደምናውቀው ሶማሌ በእርስ በርስ ጦርነት ውስጥ የቆየች እና ማዕከላዊ መንግስት ያለ ማዕከላዊ መንግስት ረጅም ጊዜን ያሳለፈች፣ ከመሐመድ ሳያድ ባሬ በኋላ በጎሳ መሪዎች የምትተዳደር፣ ጉልበት ያለው የተወሰነውን የሶማሌ አካል የሚያስተዳድር የጎሳ የበላዮች የሆኑት እንትን የሚሉት የበላይ የፖለቲካ የበላይነት የነበረበት ስርዓት ነው የነበረው። በዛ የተለያየ ሰፊ ስለሆነ ይህን ነገር እንትን እንበለውና ይሄ ምርጫ ሲደረግ በምን ጂኦፖለቲክስ ውስጥ ነች የሚለውን ነገር ስናነሳ በመጀመሪያ ደረጃ በ2017 የፎርማጆ ወደ ስልጣን መምጣት ምንን በመጡበት ወቅትን ስንመለከት የ Gulf politics ን እናነሳለን። የአረብ Gulf politics በዛን ወቅት እጅግ ከባድ ክፍፍል የነበረበትና አሁንም ድረስ የቀጠለ፣ ይህም የአካባቢው የፖለቲካ እና የኢኮኖሚ ግንኙነት ወደ ሌሎች የአውሮፓ ሀገራትም ተዛምቶ ጎራ የለየ አስተሳሰብን የፈጠረ ነበር። ይህም ምንድን ነው? በሳውዲ፣ በተባበሩት አረብ ኤሚሬትስ፣ በግብጽ እና በባህሬን በመሳሰሉ ሀገሮች በኳታር ላይ ያላቸውን ፖለቲካዊ፣ ኢኮኖሚያዊና ማንኛውም ማህበራዊ ግንኙነት ለማቋረጥ የወሰኑበት ጊዜ ነበረ 2017። በሌላ በኩል ደግሞ ቱርክና ኳታር የአንድነት ኃይል በመሆን የተለያየ ዘመቻዎችን በተለይም በአፍሪካ ሀገራት ያደረጉበት ወቅት ነበር። ይህም ደግሞ ለሶማሌ የራሱ የሆነ ተጽዕኖ አሳድሯል። በአንድ በኩል የሳውዲ ካለችበት፣ ሶማሌ ካለችበት የቦታ አንጻር፣ በአፍሪካ ቀንድ ላይ ያላት ወሳኝ የሆነ ቦታ አንጻር ሳውዲ አረቢያ፣ በሳውዲ አረቢያ የሚመራው አንዱ ኃይል በሱ በኩል ወደ እነሱ የማምጣት፣ በሌላው በኩል በኳታር እና በቱርክ የሚመራው ኃይል በሌላ በሶማሌ ላይም ተጽዕኖ ለማሳደር ጥረቶች በርካታ ነበሩ። ይህም ደግሞ በማድረግ የፎርማጆን መንግስት የኳታርና የቱርክ አስተንትኖች የፖለቲካ አስተሳሰብ ወይም ደግሞ የፖለቲካ ሁኔታ ከነሱ ጋር ally እንዲሆን በማድረግ የተለያየ ድጋፎችን ስታደርግ ነበር። ለምሳሌ 20%ቱን የድጋፍ የበጀት ድጋፍ እስከ ማድረግ ደረጃ የደረሰች ነበረች። በዚህም ሁኔታ የሳውዲ፣ የተባበሩት አረብ ኤሚሬትስ እና የግብጽ እና በሌሎች የአረብ ሀገራት ባህሬንን ጨምሮ ሶማሌን አንድነት የሚሸረሽር፣ በተለይም የክልል መንግስታትን ሶማሌላንድ፣ ፑንትላንድ፣ ጁባ የሚባሉ ከዚህ በፊትም የራስ ገዝ አስተዳደር የሚያነሱ አሁንም ያላቸውን እንትኖች የተለየ ግንኙነት በመፍጠር ሶማሌን የተፈጠረውን የፎርማጆ መንግስት የማዳከም ስራዎች በርካታ ስራዎች ሲሰሩ ነበሩ። ከጁባላንድ አህመድ ማዶቤ ጋር የፎርማጆ ያላቸው ልዩነት፣ የሶማሌላንድ ጋር ያላቸውን ልዩነት በማስፋት የነሱን የበላይነት እንዲኖራቸው ያደርጋል። ይሄ የሳውዲ አረቢያ ደግሞ የበላይነት የአሜሪካንም በራሱ በተዘዋዋሪ ያለው የፖለቲካዊ እንትን ነው። ይሄ ባለበት ሁኔታ የተደረገ ምርጫ ነው። ሌላው የአልቃይዳ አካል ነው የሚባለው አልሸባብ በሶማሌ በአስተሳሰብም ደረጃ በርካታ ቦታዎችንም በማስተዳደር even ከመንግስት በተለየ ሁኔታ በበጀትም በሚሰራቸውም ስራዎች ተቀባይነትንና ሰፊ ግዛትን በያዘበት ሁኔታ የሚካሄድ ምርጫ በመሆኑ፣ ሌላ የነዳጅ ፖለቲካው በራሱ ትልቅ ወሳኝነት ያለው ነው። ይሄ ምንድነው? ፎርማጆ ወደ ስልጣን ከመጡ በኋላ የመጀመሪያ ስራቸውና እንትናቸው የነበር ጠንካራ central government ለመፍጠር ጥረት ያደርጉ ነበር። እንደሚያደርጉ ያው ብዙዎቹ ይናገራሉ። ይኸውም የሚታየው ምንድን ነው? Central government ኡን የማዕከላዊ መንግስቱን በማጠናከር ከጎረቤት ሀገራት ጋር የተሻለ ግንኙነት፣ ሰላማዊ እና የሁለትዮሽ ግንኙነቱን ባጠናከረ መልኩ ግንኙነት ለመፍጠር ጥረት ያደረጉ ነበሩ።
ይህም ደግሞ በነዳጅ ፖለቲካቸው ላይ የራሱ የሆነ ተጽዕኖ አምጥቷል። ምንድነው? የክልል አስተዳደሮች ከዚህ በፊት በነበረው እንትን የነዳጅ ህጉ አዲስ ያወጡት ፎርማጆ አዲስ ያወጡት የነዳጅ ህግ በተለያየ ቅድም እንዳልኩት በጁባ፣ በፑንትላንድ በእነዚህ ተቀባይነትን ሳያገኝ ቀርቷል። ይሄ ደግሞ ከባድ የሆነ የኢኮኖሚ እና የፖለቲካ የኃይል ሚዛን ልዩነትን እንዲያመጣ ያደረገ ወቅት ላይ ነው ምርጫው የተካሄደው። በሌላ ሁኔታ የአፍሪካ ቀንድ politics በራሱ በኢትዮጵያ ያለው የፖለቲካ ሁኔታ በራሱ የምዕራባውያን የፖለቲካ ፍላጎትና የፖለቲካዊ ጫናም አካቶ የተደረገ ምርጫ በመሆኑ በራሱ ትልቅ የሆነ ትኩረትም የተሰጠው ነው። ስለዚህ ምርጫው በሶማሊያውያን ብቻ የተወሰነ ሳይሆን በበርካታ የዙሪያውና በሌሎች ሀገሮች የራሻም እና የቻይናም ከዩክሬን ጋር ጦርነት ጋር ተያይዞ በራሱ ለምሳሌ የ almost 90%ቱን የምግብ እህሏን እንደ ሶማሊያ የምችለው ከዩክሬንና ከ90% የሚጠጋ፣ ያው ቁጥር እንግዲህ እንትን ስንል ትንሽ እንትን ይላል። ምክንያቱም ከአንዳንድ ቦታዎች ላይ data ዎች ይለያያሉ። ከአንዳንድ ቦታዎች ላይ data መረጃ ስለሆነ እንደ በቃ ከ90ና እንደዛ የሚሆነው አካባቢ የሆነ የምግብ እህላቸውን ከራሽያና ዩክሬን ነው እንትን የሚሉት። ይሄ በአሁኑ ወቅት ያለው የአጠቃላይ የዓለም አቀፍ የፖለቲካ ሁኔታም ደግሞ በምርጫው ላይ እንዲሁም ደግሞ የምርጫ ውጤቱም ላይም ደግሞ በአካባቢውና በዓለም ላይ ተጽዕኖ የሚያመጣ ምርጫ እንደሆነ ነው እንትን የምንለው።
በጣም ጥሩ ሀሳቦች ነው ለማንሳት የሞከርነው። ያው ቀደም ብለህ አንተም ለማንሳት እንደሞከርከው ይሄ የምስራቅ አፍሪካ በተለይ ደግሞ ከቀይ ባህር ጋር የተያያዘው አካባቢ ላይ ለመቆጣጠር ምዕራባውያኑ የማያደርጉት ነገር የለም። በቃ በጣም ከፍ ለምሳሌ የመንን ጦርነት ውስጥ የገባችው ከዚህ ጋር በተያያዘ ነው። ትልልቅ ሀገራቶች military base ኣቸውን ጅቡቲ ላይም ሶማሌ ላይም ለመትከል ይሞክራሉ። እነ ጃፓን፣ ቻይና ሁላ አሉበት። So አሁን እያንዳንዱ ቦታ የእኛም ሀገር የኢትዮጵያን ፖለቲካም የሌሎችም እዛ እዚህ ምስራቅ አፍሪካ ላይ ያሉ ሀገራት ፖለቲካ በተንቀሳቀሰ ቁጥር፣ ወደ ሆነ ቦታ shift ባረገ ቁጥር እነሱም react ማድረጋቸው እነሱም መሳተፋቸው አይቀርም። ምክንያቱም የእነሱም ፖለቲካዊ ፍላጎት ስላለው ማለት ነው። በቀጣይነትም እየተከታተልን በዚህ ጉዳይ ላይ የምናወራ ይመስለኛል። ምክንያቱም ጉዳዩ አሁን አላበቃም። የስልጣን ሽግግሩ ገና አልተከናወነም። So እንዳሸነፉ ብቻ ነው እንትን የተባለው። ከዚህ በኋላ ምን ይባላል በሚለው ላይ የምናወራ ይሆናል። ከማጠቃለላችን በፊት መጨመር የምትፈልገው ነገር ካለን ጨምርና ወደ እንሰናበት።
ጥሩ፣ እንግዲህ ያው እንደ ማጠቃለያም ልናነሳው የምንችለው ነገር ምንድን ነው? የአዲሱ ተመራጭ ፕሬዚዳንት በፊት የመንግስት ከነበሩት አሁን በተቃዋሚ ኃይላት ከተሰለፉ የኢትዮጵያ ኃይሎች ጋር ግንኙነታቸው የጠበቀ መሆኑን የተለያዩ ጸሐፊዎች አሁን እየጻፉ ነው። ብሉምበርግም በዚህ ዙሪያ የጻፈው ሰፊ ጽሁፍ አለ። Power shift የሚል ርዕስ ነው የሰጠው። የኃይል ሚዛኑን በቃ የሚቀይር ነው። የሶማሌ አዲሱ ተመራጭ እንኳን በምርጫ ውጤታቸው እንኳን ደስ አላችሁ ለማለት ከህወሓት መሪዎች የቀደመ የለም። ከሌላውም የኦነግ ኃይሎችም እንደዚሁ የእንኳን ደስ አላችሁ መልእክቶች፣ በሌላ ሁኔታ ደግሞ የጠቅላይ ሚኒስትሩም የእንኳን ደስ አላችሁ መግለጫ ሰጥተዋል። በምላሹም ተመራጩ ፕሬዚዳንት ከኢትዮጵያ ጋር ያላቸውን ግንኙነት በሁለትዮሽን ግንኙነት መሰረት ያደረገ እንደሚሆን በሰጡት መግለጫዊ የሚመስል ቃል ተናግረዋል። በሌላ ደግሞ ከባድ ልናነሳው የምንችለው እንትን ነገር ምንድን ነው? የአሜሪካን አካባቢው ላይ ያላትን ቦታ እንትን ለማለት በአልሸባብ በአሜሪካ ላይ ለሚያሳድረውን ተጽዕኖ ለመቀነስ፣ አልሸባብ በአሜሪካ ላይ ያለውን ተጽዕኖ ለመቀነስ እና የሱማሌ ላይ ያለውን የአስተዳደር ችግር ለመፍታት በሚል በቅርቡ 700 የሚሆኑ ሰራዊቷን በሶማሌ ለማስፈር ጥረት ጥያቄ አቅርባ immediately በአዲሱ ፕሬዚዳንት ተቀባይነት አግኝቷል። ይህም ደግሞ በቅርቡ እንደሚሆን ነው። ይህም ደግሞ ትራምፕ ሰራዊታቸውን ባስወጡ በጥቂት ጊዜያት ውስጥ መልሶ እና ከአፍጋኒስታን የጸረ ሽብር እንቅስቃሴ በኋላ በአሜሪካ ትልቅ ተልእኮ ተሰጥቶት የሚመጣ የምስራቅ አፍሪካን የፖለቲካ ጉዳይ ሊመራ የሚችል፣ ሊወስን የሚችል ሰራዊት ነው deploy የምታደርገው አሜሪካ በዛ ላይ። በሌላ ሁኔታ የአዲሱ ተመራጭ ፕሬዚዳንት ከኢትዮጵያ ተቃዋሚ ኃይላት ጋር ያላቸው ግንኙነት ለኢትዮጵያ ተቃዋሚ ኃይሎች ሌላ የ base እንዳይሆናቸው የተፈራ መሆኑን ብዙ ሰዎች አሁን እያነሱት ያለ ጉዳይ ነው። ስለዚህ የኢትዮጵያ መንግስት ምናልባት ይህን ጉዳይ በውጭ ጉዳይ ፖሊሲ የሚያየው ነገር እንዳለው ነው። ይህንም እነዚህን ነገሮች ወሳኝነት ያላቸው ነገሮች ናቸው የሚሉትንም ለማንሳት ነው። ያው ጊዜ ሲኖረን ደግሞ በድጋሚ የምንመጣበት ጉዳይ ነው። አሁን እንደዚህ የምንቋጨው አይደለም። ወደፊት ሰፋ ያለ ፕሮግራም ይዘን እንመጣለን። ይህን እንደ መነሻ ካነሳን የሶማሌ ውጤት በእኛ እና በቀጠናው ላይ ይህን መሰል ተጽዕኖ ይኖረዋል ብዬ አበቃለሁ።
በጣም ነው የማመሰግነው። ተመልካቾቻችን እንግዲህ ስለነበራችሁ ቆይታ አመሰግናለሁ። እንዳነሳ ነው የሶማሊያ ምርጫ ምን ይመስላል፣ እንዴት ተከናወነ፣ ማናቸው ፕሬዚዳንት ሆነው የተመረጡት እና በእኛም ሀገር በዓለም አቀፉን ፖለቲካ ላይ የሚኖረውን አንድምታ ምን ይመስላል በሚለው ላይ ሀሳቦችን ለማንሳት ሞክረናል። እንዲህ ብታደርጉት የምትሉት አስተያየት ካለ እዚህ ጋር አስተካክሉ፣ ወይም ደግሞ እቺን point አላነሳችሁ የምትሉ ነገር ካለ፣ እንዲሁም ደግሞ በቀጣይ ተመልሰን ስንመጣ እንድናወራበት የምትፈልጉት ሀሳብ ካለ ሀሳብ መስጫ ላይ comment ላይ መስጠት ትችላላችሁ። ስለምትሳተፉ ስለምትመለከቱን ከልብ አመሰገንን። በቀጣይ ተመልሰን እንመጣለን። ቸር ሰንብቱ።